ብሎኛል። እውነቱን ስነግራችሁ ማለት ነው። ወደ ቁም ነገሩ ስንመጣ ቤተሰቦች እንደዛሬ ደስ ብሎኝ አያውቅም።
የእውነት ማለት ነው። ማን ነው እንደኔ ሲጠብቅ የነበረ ማለት ነው። ቀን ላይ ራሱ ሲገባ ገባ ምናምን እያልኩ ነበረ። እንኳን ደስ አላችሁ የኔ ምርጦችዬ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ጋር ሰላም ነው። በየዓለም ዳርቻ ያላችሁ ሰላማችሁ በክርስቶስ ይብዛልኝ። እንዴት ናችሁ? ደህና ናችሁ? የእውነት ነው የምላችሁ እኔ በጣም ነው ደስ ያለኝ። ለምን እንደ አላውቅም ብቻ። ከዛ ትናንትና ቪዲዮ ራሱ ስለለቀቁ ዛሬ አይለቁም። ምክንያቱም በቃ ዛሬ subscribe ዛሬማ መልቀቅ አለባቸው። 100K እኮ ገባ ምናምን 200K ገባ ምናምን እያልኩ ራሱ ጓደኛዬ ጋር እያወራሁኝ ነበረ ማለት ነው። እና ማታ ራሱን ያይቸው ነበረ እና እንኳን ደስ አላችሁ። በጣም ደስ ይላል ማለት ነው። ጎበዞች፣ ጠንክሩ፣ በርቱ። የሁሉም ተምሳሌቶች ናቸው ማለት ነው። በነገራችን ላይ የሁሉ በነገራችን ላይ የሩታ ውጤት ነው ማለት ነው። እስኪ የሩታ ውጤት ነው የምትሉ በ like አሳዩ ማለት ነው። Already እንግዲህ ሩታዬ ከመጣች already ወደ 7 ወር 8 ወሯ ነው ማለት ነው። እንግዲህ 80K እያለ ነበር የመጣችው። እንግዲህ አሁን ወደ 140K ምናምን እንግዲህ በ8 ወር ውስጥ ማግኘት ማለት እንግዲህ አስቡት ማለት ነው እና የእውነት በጣም ነው ደስ የሚሉት ማለት ነው። እኔ ምን እንዲያሳቀኝ ታውቃላችሁ? እነንትና ነበረ ትዝ ያሉኝ ማለት ነው። ናሂና ውብዬ በቴሌቪዥን ከፍተው እና ማርክ እንትና ማነው አዲስና ቃል እንደዚሁ ማለት ነው በቴሌቪዥን እያዩ ነበረ subscribe ኣቸውን ማለት ነው በሰዓቱ የዛ ጊዜ ቀን እንደዚህ ሲሞላላቸው ማለት ነው። እና እነሱን ያስታውሰኝ። እንኳን ደስ አላችሁ የኔ ምርጦች፣ ደስ ብሎኛል በነገራችን ላይ ማለት ነው። ምክንያቱም በቃ ለመስራት ያላቸው ፍላጎት፣ ሰው ከሚያላቸው ነገር፣ ብዙ ነገር ከሚያወራባቸው አንጻር እነሱ ደግሞ በቃ የሰው አፍና የሰው ማንሳት ማንጠልጠል ለነሱ እያሸበረቃቸው፣ እነሱ እያሳመራቸው፣ እነሱን እያሳደጋቸው ነው ሄደው ማለት ነው። ምክንያቱም ምንም ነገር የተገኘባቸው ጥፋተኛ ስላልሆኑ እና እንኳን ደስ አላችሁ የእውነት።